የሚከተለው የሆነ የነፍስ ውትወታ፣ የስሜት ውትወታ፣ ይህም ሌላኛው ሁለተኛው መጥፊያው ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ስሜት ይኖራል ሰው ስለሆነ ያ ውትወታ አይኖርም ማለት አይደለም። ግን ተከትሎታል ወይ? ያንን ውትወታ ተከትሎ action ወሰደ ወይ? ያን ውትወታ ተከትሎ ከሄደ ሁለተኛ መጥፊያው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሶስተኛው ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? وإعجاب المرء بنفسه፣ አንድ ሰው ራሱን ማድነቁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ራሱን በራሱ መኮፈሱ፣ እኔ ከሁሉም የተሻልኩ ነኝ የሚል ስሜት ማዳበሩ መጥፊያው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይጠብቃል። እነኚህ ሶስት አደገኛ የሰው ልጅ ነውሮች ናቸው በነፍሳችን ውስጥ ምንጊዜ የሚንጸባረቁ፣ ኸይር እንዳንሰራ የሚከለክሉን፣ ወደ መጥፎ እንድንሄድ የሚገፋፉን፣ በሰዎች ላይ ድንበር እንድናልፍ የሚያደርጉን እነኚህ ሶስቱ ባህሪዎች ናቸው። ጠይብ፣ አጠቃላይ ግን የሰው ልጅ ነውሩን፣ ውስጤ ያለብኝን ችግር እንዴት ነው ማወቅ የምችል? ምን ምን መንገዶች አሉ ብሎ መጠየቅ አግባብ ነው። አራት መንገዶች አሉ አንድ ሰው የውስጥ ችግሩን ለመገንዘብ የሚያግዙት ማለት ነው። አንደኛው ሸይኹን በሲር፣ ጥሩ የሆነ ዓሊም፣ አላህን የሚፈራ ሼኽ ወይም ኡስታዝ ከጎኑ ካለ ይህን ሰው።